ሰላም፣ እንዴት ናችሁ? ይህንን ቪዲዮ የምትመለከቱ ሁሉ ዛሬ እንግዲህ ሁላችንም የሚመለከት ቪዲዮ እየሰራው ነው። ለሀገራችን የምንመኘው ነገር አለን። ሀገራችን እንድታድግ እንፈልጋለን። መንግስት ሀገር እንድታድግ በተለያዩ ሴክተሮች ሀገርን ለማሳደግ እየሰራ ይገኛል። ከነዚህም መካከል agriculture ኡን እንደ ዋናነት ማየት እንችላለን። Urbanization ኑ እና የተለያዩ ስራዎችን እየሰራ ይገኛል። ለአንድ ሀገር እድገት ምሰሶ የሚሆን manufacturing sector ኡ ነው፣ የምርት ሴክተሩ ነው ማለት ነው። Manufacturing ስንል ደግሞ ሀገር ውስጥ ነገሮችን፣ product ኦችን ማምረት መቻል ነው። እስቲ ዛሬ ከ manufacturing ኡ ጋር የተገናኘ አንዳንድ ነገርን መናገር ፈልጌ ነው። እኔ የስራ ፍላጎቴ ወደ manufacturing ቢሆን እና በነፃ ማገልገል የምችልበት area ነው። ምክንያቱም በጣም interested ነኝ፣ ፍላጎቱ አለኝ በጣም በዛ ሴክተር ላይ ለመስራት። ይህንን ምን አይነት ስራ ነው መስራት የምትፈልገው ካላችሁኝ አንዳንድ የመነሻ ሀሳቦችን ላንሳ። በሀገር ውስጥ ያሉት አምራች ኃይሎች ያሉት የሚያመርቱ አካላት በጣም መበረታታት አለባቸው። እነሱን የማበረታታት ስራ መሰራት አለበት ብዬ አምናለሁ። ምርታቸውን በከፍተኛ ጥራትና በብዛት አምርተው ወደ ገበያ ማቅረብ እንዲችሉ እነዚህ አምራች ኃይሎች መበረታታት አለባቸው ብዬ አምናለሁ። ሌላኛው ነገር ደግሞ ሀገር ውስጥ product ኦች እንዲኖሩን ፈጠራ የሚችሉ ሰዎች ተሰብስበው አንድ ላይ ትላልቅ ነገሮች እንዲሰሩ በመንግስት ደረጃም ይህንን ጉዳይ የሚመለከታቸው ሰዎችም በዚህ ላይ በጣም ፈጠራ የሚችሉ ከህፃን እስከ ትልቅ ሳይመርጥ እነዚህን ሰዎች ሰብስበው አንድ ላይ አዳዲስ product ኦችን መስራት እንዲችሉ ይሄ ስራ ቢሰራ መልካም ነው ብዬ አስባለሁ። እነዚህ ሰዎችንም ሰብስበው manufacturing sector ኡ ካለ ወደ እነሱ በማድረስ አዳዲስ product ኦችን ሀገር ውስጥ መስራትና ህብረተሰቦቻችን እንዲጠቀሙ ማድረግ ይቻላል። ታዳጊዎችና ተማሪዎች በትምህርት ዓለሙ ላይ ያሉ ይሄ manufacturing sector በጣም ግንዛቤ እንዲኖራቸው ለአንድ ሀገር ምን ያህል value መጨመር እንደሚችል በኢኮኖሚው፣ በፋይናንሱ፣ በብዙ ነገሩ የአንድ ነገር ዋጋ ምን ያህል መጨመር እንደሚችል የተማሪ ሴክተሩ በደንብ ይህንን መረዳት መቻል አለበት። ለዚህም ከትምህርት ሚኒስቴር ጀምሮ፣ ከዩኒቨርሲቲዎች ጀምሮ፣ ከታች ክፍል ጀምሮ በ manufacturing sector ኡ ላይ ተማሪዎች ትልቅ ግንዛቤ እንዲኖራቸው ቢደረግ መልካም ነው ብዬ አስባለሁ። ሌላኛውና ትልቁ ነገር እነዚህ አምራቾች ካመረቱ በኋላ ህብረተሰቦቹ መጠቀም እንዲችሉ ማድረግ መቻል አለብን። ህብረተሰቡ ከውጭ product ይልቅ፣ በዶላር ከሚገዛው ይልቅ እዚሁ በብሩ በትናንሽ ገንዘቦች ገዝቶ የሚጠቀም product ተመርቶለት እሱን እንዲጠቀም ግንዛቤ ማስጨበጥ፣ ህብረተሰቡ ላይ ያለውን የሀገር ውስጥ የወደቀ ነው፣ quality ው ዝቅ ያለ ነው የሚለውን ነገር ከህብረተሰቡ ዘንድ እንዳይኖር በማድረግ እና ህብረተሰቡ ለሀገር ውስጥ product ኦች ቅሬታ ካላቸውም ቅሬታቸውን እያስገቡ ነገሮች እየተስተካከሉ እንዲሄዱ ቢደረግ መልካም ነው ብዬ አስባለሁ። ስለዚህ ይህንን ሁሉ ደግሞ የሚሰራ አካል ያስፈልጋል። ይህንን ሁሉ አንድ ላይ ይዞ የሚሰራ አካል ያስፈልጋል። የራሱን ስትራቴጂ፣ የራሱን መንገድ ነድፎ በራሱ መንገድ ከሚመለከታቸው አካላት ጋር በመወያየት ይህንን ስራ የሚሰራ ሰው ደግሞ የሚሰራ አካል ደግሞ ያስፈልጋል። ይሄም የመንግስት አካላትን ይመለከታል፣ የሚያመርቱ ባለሀብቶችን ይመለከታል፣ እንደዚሁም ደግሞ የተለያዩ የህብረተሰባችን አካላትንም ይመለከታል። እነዚህ ሁሉ አንድ ላይ ሆነው አንድ ይሄንን ጉዳይ የሚሰራ አካል ቢኖር መልካም ነው ብዬ አስባለሁ። ይህንን ጉዳይ ብቻ የሚሰራ አንድ አካል ቢኖር ማለት ነው። አሁን ያልኳቸውን ነገሮች ብናደርግ ምን ሊፈጠር ይችላል? ወይም ደግሞ ምን ጥቅም ሊያስገኝ ይችላል? አደረግን የተባለውን ኢንዱስትሪውንም አበረታታን፣ ምርት እንዲኖር አደረግን፣ ህብረተሰቡ እንዲገዛ አደረግን። ይህን ሁሉ ብናደርግ እስቲ ምን አይነት ጥቅሞች ሊያስገኙ ይችላሉ? ቀጥታ manufacturing sector ኡ የሚገናኘው ቀጥታ ከ foreign currency ጋር ነው። የውጭ ምንዛሬን ቀጥታ ስለሚያገኘው ያኛውን ነገር የውጭ ምንዛሬውን ይቀንሳል። ሰዎች በብር ሀገር ውስጥ product ን ገዝተው እንዲጠቀሙ ያደርጋል። ስለዚህ የውጭ ምንዛሬን ለ company ዎችም ለህብረተሰቡም ይቀንሳል ማለት ነው። እንደዚህ አይነት ስራዎች ሲሰሩ ደግሞ ሰዎች በዘርፉ ያለውን ስራ፣ በዘርፉ ያለውን መልካም ስራ፣ መልካም ጅማሮችን ግንዛቤ እንዲኖራቸው እንዲያከብሩ ያደርጋል። ህብረተሰቡ እንደዚህ አይነት ስራዎች ሲሰሩ፣ በተጨባጭ ስራዎች ተሰርተው እጃቸው ላይ ሲገባ ሲያዩ አክብሮት ይኖራቸዋል። ለስራው ደግሞ ቀረቤታ ይኖራቸዋል፣ መረጃ ይኖራቸዋል ማለት ነው። ሰው ህብረተሰቡ ጋር የተከበረ ሙያ አድርገን እንስለዋለን ማለት ነው ይህንን manufacturing sector ኡ። ሌላኛው ነገር ደግሞ እዚሁ ሀገር ውስጥ የተሰሩ product ኦችን በጣም በከፍተኛ ሽያጭ እንዲሸጡ ያደርጋል። በከፍተኛ ጥራትና በብዛት እንዲሸጡ ያደርጋል። ሀገር ውስጥ እነዚህ ምርቶችን በቀላሉ ማግኘት ከቻለን ሰው በከፍተኛ ቁጥር እነዚህ ነገሮች እንዲሸጡ ያደርጋል። ይህ ማለትም ምን ማለት ነው? ሰዎች የሀገር ውስጥ product ን መጠቀም ጀምረዋል የሚለውንም ነገር ግንዛቤ ውስጥ እንዲገባ ያደርጋል።
በብዛት በከፍተኛው ቁጥር ይሄ ሽያጭ ሀገር ውስጥ local product ኦች በከፍተኛው ቁጥር ሊሸጥ ይችላል ማለት ነው። ይህም አንዱ ትርፉ ነው፣ አንዱ ጥቅሙ ነው። ሌላኛው ነገር ደግሞ እንግዲህ ሀገር ውስጥ የሚመረትና ከውጭ የሚመጣ እቃ እኩል አይሸጥም። በጣም ከውጭ የሚመጣው ቀረጥ ይባላል፣ በዶላር ነው የሚገዛው፣ በ black ነው የሚገዛው እየተባለ ከውጭ የሚገቡ product ኦች በብዛት በጣም costly ናቸው። ነገር ግን ሀገር ውስጥ የምንሰራቸው ስራዎች በጣም እየተሻሻሉ ሲሄዱ እየተሻሻሉ ሲሄዱ ጥሩ እቃ customer እጅ ይደርሳል፣ ህብረተሰቡ እጅ ይደርሳል። ህብረተሰቡ ካላስፈላጊ ወጪ ራሱን ይቆጥባል። በአግባቡ በተገቢው ዋጋ ሀገር ውስጥ የሚፈልገውን ነገር እንዲያገኝ ያደርጋል ማለት ነው። ሌላ ነገር ደግሞ እንደዚህ አይነት አስተምህሮ እንደዚህ አይነት ስራ የሚሰራ አካል ቢኖር ምንድን ነው የሚሆነው ነው? ስራ ፈጣሪዎች ሀገራችን ውስጥ በጣም ይበረታታሉ፣ በጣም ይበዛሉ፣ ፍላጎት በጣም እየጨመረ ይሄዳል። ለዛ ነው ወጣቶቻችን በብዛት ወደ ውጭ ከመሄድ ይልቅ ጥሩ ጥሩ ነገር እውቀት ያላቸው ሀገርን ማገልገል ይመርጣሉ ማለት ነው። ለዛ ነው እንደዚህ አይነት platform ኦች የሚያስፈልጉን፣ manufacturing sector ኡ ላይ የሚሰራ platform የሚያስፈልገን። ተበታትነው በየቦታው ያለው በየቦታው ለየብቻቸው እንትን የሚሉት ሳይሆን ሰብሰብ ብሎ በአንድ መስመር እነዚህን ሁሉ የሚሰራ አካል ሲኖር ስራ ፈጣሪዎችን ማበረታታት ይችላል። ሰው በሰራው መጠን እንዲከፈለው እንዲሆን ይደረጋል እና ብዙ ጥቅሞች ከዚህ አንጻር ብዙ ጥቅሞችን ማንሳት እንችላለን። በረዥም ጊዜ እቅድ ውስጥ ደግሞ ይህ ስራ 5 ዓመት 10 ዓመት ተከታታይ ቢሰራ ኢትዮጵያ የምትባል ሀገር የራሷ product ከራሷ raw material ሰርታ ለገበያ የምታቀርብ ይሆናል ማለት ነው። ልክ አሁን ቡና፣ ስጋን ኤክስፖርት እንደምናደርገው፣ አትክልቶችን ኤክስፖርት፣ አበባን ኤክስፖርት እንደምናደርገው ወደፊት ደግሞ ከ manufacturing sector ኡ ወይም ደግሞ ከፋብሪካ የወጣ product ለጎረቤት ሀገሮቻችን ማከፋፈል፣ መሸጥ፣ ዶላር ማግኘት እንጀምራለን ማለት ነው። ይሄ ለረዥም ጊዜ እቅድ ውስጥ ብዙ ሰዎች ሲገናኙ፣ ብዙ አዋቂዎች፣ ብዙ ተመራማሪዎች ሲገናኙ አንድን product መስራት ስለሚችሉ በረዥም ጊዜ እቅድ ውስጥ ይህንን ማድረግ ይችላሉ ማለት ነው። በ manufacturing ዘርፉ ብዙ ኢንቨስተሮች መሳብ ይቻላል። ብዙ ኢንቨስተሮች ወደዚህ ስራ እንዲገቡ ማድረግ ይቻላል ማለት ነው። ለምን? Big opportunity እንዳለ ስለሚያምን፣ ትልቅ እድል እንዳለ ስለሚያምን ሰዎች ወደዚህ invest ለማድረግ ይቀላቸዋል። አንድ ሌላኛው ደግሞ የ manufacturing ስራ የሚቆም ስራ አይደለም፣ ወይ ደግሞ ጊዜ የሚያልፍበት አይደለም። አንድ factory ራሱን እያደሰ፣ product ኡን እያደሰ፣ product ኡን renew innovate እያደረገ በአዲስ መልኩ እየሰራ እያስተካከለ ሲሄድ ተቀባይነቱን more እየጨመረ እያሳደገ ይሄዳል ማለት ነው። So እነዚህንም ማግኘት ይቻላል። አዳዲስ ኢንቨስተሮችን በሴክተሩ ላይ ማግኘት ይቻላል ማለት ነው። አዳዲስ ኢንቨስተሮች ስል ሀገር ውስጡን ነው የምለው። ሀገር ውስጥ በትናንሽ የሚሰሩ ስራዎች፣ በትናንሽ ገንዘብ የሚጀመሩ የ manufacturing ስራዎችን መሳብ እንችላለን። እንግዲህ እስካሁን ድረስ በኢትዮጵያ የኢንዱስትሪ ሚኒስቴር አሉ፣ የተለያዩ አካላቶች አሉ። በእነሱ በኩል ሆኖ ነገርየው ለነሱ ቅርብ ስለሆነ በእነሱ በኩል ሆኖ እንደዚህ አይነት ስራ አሁን ጊዜው የዲጂታል ስለሆነ እነዚህም በሙሉ ስራ ወደ ዲጂታል አምጥተው መስራት ቢቻል በመጨረሻ እነዚህን ሁሉ የምናደርግ ምንድነው የሀገር ኢኮኖሚን ያሳድጋል። ብዙ ችግሮችን ሊያስወግድልን ይችላል። የሀገር ኢኮኖሚን ያሳድጋል። ከውጭ የምንፈልጋቸውን product ኦች አገር ውስጥ መተካት እንጀምራለን። በረዥም ጊዜ እቅድ ውስጥ ደግሞ product ኦቻችንን ወደ ጎረቤት ሀገራት የተለያዩ ነገሮችን ማጓጓዝ መሸጥ እንጀምራለን ማለት ነው። ልክ እንደ agriculture ስራችን። So አንተ ደግሞ ምን ቤት ነህ ይህን ሁሉ የምታወራው ካላችሁኝ፣ እኔ ስሜ ዱፌራ ይባላል። የተመረቅኩት በ mechanical ምህንድስና ነው። በዚህ ሙያ ላይ ደግሞ መስራት በጣም ፍላጎት አለኝ። Still በግሌም በዚህ ስራ ላይ ለመስራት በጣም ትልቅ እንቅስቃሴ እያደረኩ ነው የምገኘው። በመጨረሻም ግን ማለት የምፈልገው በዚህ ሴክተር የተናገርኳቸውን ነገሮች ሀሳብ ተረድታችሁ ከኔ ጋር መስራት የምትፈልጉ ሰዎች ስልክ screen ላይ ያስቀምጣለሁ። በዚህ ደውላችሁ ብታማክሩኝ ጥሩ ነው ብዬ አስባለሁ። ስለዚህ stakeholder ኦችም ካላችሁ፣ የመንግስት አካላቶችም ካላችሁ፣ ተማሪዎችም ካላችሁ፣ እንደዚሁም ደግሞ ሀገር ወዳድ ልጆችም ይሄ ስራ ማደግ አለበት ብላችሁ የምታምኑ ከሆነ screen ኑ ላይ ባለው ስልክ ደውላችሁ እኔን contact ማድረግ ትችላላችሁ። ይህንን ሀሳብ ይዘን ረዥም መንገድ መንቀሳቀስ የምንችል መሆኑን ከዚሁ እርግጠኛ መሆን ይቻላል። ለዛ ነው ማንም ሰው እንደ በኃላፊነታችን ወይም ደግሞ በምናውቀው ሙያ፣ በምንረዳው ባለን አይምሮ ይህንን ስራ ሰርተን ማበረታታትና ሰዎችን ማበረታታትና እኛም ራሳችን ከኛ የሚጠበቀውን ነገር መስራት ያስፈልጋል ብዬ አስባለሁ። ኢንጂነር ቢጃይ በጣም ለዚህ ስራ ቅርብ የሆነ ሰው ነው እና እንደነሱ አይነት ሰዎች ይህንን ሀሳብ በጣም በ positive መልኩ አይተውት ተማክረው እንደዚህ አይነት ስራዎችን መስራት ቢችሉ ብዬ አስባለሁ። ለዛሬ መናገር የፈለግኩት መልእክት ይሄንን ነው። በቀጣይ ግን በተለያዩ ስራዎች ከዚሁ ስራ ጋር የተገናኘ፣ ከዚሁ አጀንዳ ጋር የተገናኘ በግሌ በምንቀሳቀሰው ወቅት ላይ የተለያዩ ስራዎችን ወደ እናንተ ለማድረስ እሞክራለሁ። ይህኛውን factory ዎቻችንን እናያለን፣ ለትምህርት purpose እናያቸዋለን፣ promotion ኦችን እናያለን በዚህ YouTube channel ማለት ነው። ስለዚህ ቤተሰቦች ይህንን YouTube channel subscribe አድርጉ። ያልነውን ዓላማ አብረን እናሳካላችኋለሁ። ይህንን ቪዲዮ ደግሞ ምናልባት ማየት ያለባቸው ብሎ ለምታስቡ ሰዎች ወይም ደግሞ ይጠቅማሉ፣ ይህ ሀሳብ ይመለከታቸዋል ለምትሉ ሰዎች ደግሞ ይህን ቪዲዮ share አድርጉና አድርሱት። ከዛም ባለፈ ደግሞ detail ደግሞ ስለ ነገር ስላወራሁት ነገር ደግሞ ሙሉ መረጃ ከፈለጋችሁ ደግሞ እንደነገርኳችሁ በስልኩ ደውላችሁ አናግሩኝ እላችኋለሁ። መልካም ቆይታ ይሁንላችሁ።